ወደዚህ በደንብ አመስግኑት። እግዚአብሔርን እልል በሉና አመስግኑት። ይህች የምትመለከቷት የእመቤታችን የቅድስት ድንግል ማርያም ስዕለ ማርያም ካህናት አባቶቻችን በገዳማችን ላይ ማህሌት በሚቆሙ ሰዓት በማህሌቱ ላይ ከካህናቱ ጋር ከከበሮና ከጽናጽላቸው እኩል አብራ ስታሸበሽብ ብዙ ድንቅ ተአምር ሲገለጽባት የምትታይ የእመቤታችን ስዕለ ማርያም ናት። እልል በሉና አመስግኑት። ይህቺ ስዕለ ማርያም ማሸብሸብ
እንግዲህ የእመቤታችን ዛሬ እንግዲህ ላልታደሉት ክብር ያጡበት እንዲሁም ደግሞ እግዚአብሔር ለመረቃቸው ደግሞ ክብር ያገኙበት ዕለት ስለሆነ እኛም በዚህ በተቀደሰው ተራራ አሰባስቦ ከእመቤታችን አማላጅነት ከጌታ በረከት እንድናገኝ አምላካችን ይፍቀድልን። ከዚህ በቀጠል እንግዲህ እስካሁን ድረስ ሰዓቱን ጥቂት እያጓተትን ያለ ነው። ሌሎች በዚህ ቦታ ላይ ሁልጊዜ የሚመጡ እመቤታችንን ያሉ እሷ ቤታቸውን በበረከት እነሱን በሕይወት የምትጎበኛቸው ድንግል ማርያምን በዚህ ቦታ ለማክበር የሚመጡ እንግዶች ስለነበሩ አሁን እነሱም ተጠቃለዋል። እግዚአብሔር እንግዲህ ጸጋው ይብዛለት። እንኳን ደህና መጣችሁልን። ከዚህ በቀጠል እንግዲህ ያው መምህር ሳሙኤል በመካከላችን አሉ። የሚያስተላልፉት አንዳንድ ሁኔታ መልእክት ይኖራል። ከዚያ በቀጠል እንግዲህ ወደ ማጠናቀቂያው ላይ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አባቶቼ አይንተ እግዚአብሔር ካህናት፣ ወንድሞቼ ለአጋነ ምስጢር ዲያቆናት፣ እንዲሁም ደግሞ በዚህ ሰዓት በዚህ ደቂቃ የእግዚአብሔርን ምሕረት ቸርነት ይቅርታ ፈልጋችሁ ከሩቅም ከቅርብም በዚህ በቅድስናው ተራራ ላይ የተሰበሰባችሁ ምዕመናን እናቶቼ፣ አባቶቼ፣ ወንድሞቼ እና እህቶቼ የመንግስተ ሰማያት ምሳሌ የሆናችሁ ሕፃናትንም ጭምር በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምንስ እስከዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡን አምላካችን ቅዱስ እግዚአብሔር እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት፣ እንደኛ ተንኮል ሳይመራመርና ሳይመለከት በምሕረት በቸርነት በይቅርታው ጠብቆ እዚህ ዕለት እዚህ ሰዓት ስላደረሰን ክብር ምስጋና ይድረሰው። እንዲሁም ደግሞ ከልጇ አትለይምና እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ቅድስት ድንግል ማርያምም ስሟ ከምድር እስከ አርያም ባሉ ፍጥረታት አንደበት በሙሉ የተመሰገነና የተከበረ ይሁንልን። እልል በሉና እግዚአብሔርን አመስግኑት እስቲ። እንኳን ለእናታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል በሰላም አደረሳችሁ። በድጋሚ እልል በሉና እግዚአብሔርን አመስግኑት። ብዙ መናገር የሚችሉ፣ ብዙ ማስተማር የሚችሉ፣ ብዙ ማውራት የሚችሉ አባቶቼ ከኋላ አሉ። ነገር ግን እንደ ልጅነቴ ለመታዘዝ ያክል ያለውን መርሃ ግብር ከዚህ ቀጥሎ ያለውን መርሃ ግብር ለተወሰነች ደቂቃ አብረን እናከናውናለን ማለት ነው። እናንተ እያላችሁ ነው በመናገር ሁለት ትልቅ ድፍረት ነው። ነገር ግን መዝሙረኛው ቅዱስ ዳዊት በአባቶችሽ ፋንታ ልጆችሽ ተተኩልሽ እንዳለው አባቶቻችን ብዙ መናገር ሲችሉ፣ ብዙ ማስተማር ሲችሉ፣ ብዙ ማውራት ሲችሉ እኛን ነው ወደፊት የሚገፉትና የእነሱንም ትእዛዝ ለማክበር ነው። አጠር አድርጌ የተወሰነች ደቂቃ ከኔ ጋር እንቆያለን። ምንድን ነው የሚኖረን መርሃ ግብር? አባቶቻችን ዛሬ እናታችን ቅድስት ድንግል ማርያም ናት፣ ጽዮን ማርያም ናት። በመላው ዓለም ባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዛሬ እመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል በታላቅ ድምቀት ይከበራልና በዚህ የክብረ በዓል ቀን ለ28 ዓመታት ቤተ መቅደስ ውስጥ ቁጭ ብላ የነበረችውን ስዕለ አድኅኖ ወደዚህ እኛ እንድንባረክ ወደ አውደ ምሕረት ይዘዋት ወጥተዋል። ደስ አይልም? የእግዚአብሔር ቤተሰቦች እልል በሉና እግዚአብሔርን አመስግኑት እንጂ። ወደ መርሃ ግብራችን ከመሄዳችን በፊት ግን አሁን የገባችሁ እህት ወንድሞች ካላችሁ፣ ለመውጣት እየተዘጋጃችሁ ያላችሁም ሰዎች ትታዩኛላችሁ። አሁን አባቶቻችን እኛን ሲጠብቁ በጉጉት ሲጠብቁ ነበረ። መርሃ ግብሩ ሊከናወን ስለሆነ ሁላችሁም ወደዚህ ጠጋ ጠጋ በሉ። ወደዚህ ነው። በታች ያላችሁም ሰዎች ተነሱና ወደዚህ ነው። እቺን መሀሏን ክፈቱላቸው አራት ማዕዘን። እልል በሉና እግዚአብሔርን አመስግኑት። 28 ዓመት ሙሉ ብዙ ድንቅ ተአምር ሲገለጽባት የነበረችው ስዕለ ማርያም ዛሬ ወደ አውደ ምሕረት ወጥታ ሁላችንንም እየባረከች ነውና።
ኧረ እልል በሉና እግዚአብሔርን አመስግኑት። ዲያቆናቱ በታች በኩል ሆኑ እንደዚህ በደንብ አመስግኑት። እግዚአብሔርን እልል በሉና አመስግኑት። ይህች የምትመለከቷት የእመቤታችን የቅድስት ድንግል ማርያም ስዕለ ማርያም ካህናት አባቶቻችን በገዳማችን ላይ ማህሌት በሚቆሙ ሰዓት በማህሌቱ ላይ ከካህናቱ ጋር ከከበሮና ከጽናጽላቸው እኩል አብራ ስታሸበሽብ ብዙ ድንቅ ተአምር ሲገለጽባት የምትታይ የእመቤታችን ስዕለ ማርያም ናት። እልል በሉና አመስግኑት። ይህቺ ስዕለ ማርያም ማሸብሸብ ብቻ አይደለም። በጣም ብዙ ሺህ ኦርቶዶክሳውያን ወደ ገዳማችን መጥተው ተቸግረው አዝነው ታመው ሲመጡ አባቶቻችን በጣም የሚገርማችሁ ነገር እዚህ ገዳም ላይ ሰው ተቸግሮ አዝኖ ሲመጣ ክርስትና ስምህን ንገረኝ ጸሎት ላድርግልህ አይደለም የሚሉት። እኛ ከእመቤታችን በታች ነን፣ ሂድ ለእመቤታችን ንገራት ብሎ በስዕለ አድኅኖ ስር ነው ጸሎት እንዲያደርጉ ስዕለታቸው እንዲናገሩ የሚያደርጉት። የብዙዎችን ታሪክ በመቀየሯ፣ የብዙዎችን ጸሎት በመስማቷ፣ ስዕለት በመስማቷ ይህቺ ድንቅና ተአምረኛ ስዕለ አድኅኖ ትታወቃለች፣ በገዳማችን ላይ ትገኛለች። እልል በሉና እግዚአብሔርን አመስግኑት።
ቅዱስ ቅዱስ
ወመንፈስ ቅዱስ።
አብ ወመንፈስ ቅዱስ
አሜን።
ስብሐት ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ
አሜን።
ስብሐት ለሥሉስ ቅዱስ ይደሉ።
ለአብ ወወልድ ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ
አሜን። እልል በሉና እግዚአብሔርን አመስግኑት። ወመንፈስ ቅዱስ።
አብ ወወልድ ወመንፈስ ቅዱስ
አሜን። እልል በሉና እግዚአብሔርን አመስግኑት። ኧረ እልል በሉና አመስግኑት እግዚአብሔርን። እሺ፣ እልል በሉና እግዚአብሔርን አመስግኑት። አባቶቻችን ወደዚህ ወደ አውደ ምሕረት ትመለሱልናላችሁ።
ካህናት አባቶች፣ ወንድሞች ዲያቆናት ወደዚህ ወደ አውደ ምሕረቱ ተመለሱልን። እግዚአብሔርን አመስግኑት፣ ስራው ግሩም ድንቅ ነው በሉት። አማኑኤልን አመስግኑት፣ ስራው ግሩም ድንቅ ነው በሉት። እልል በሉና እግዚአብሔርን አመስግኑት። ዛሬ ይሄ መርሃ ግብር ለመጀመሪያ ጊዜ ሲካሄድ በገዳማችን ላይ ለመጀመሪያ ጊዜ ነው ዛሬ ሲካሄድ ይሄ መርሃ ግብር። ከዚህ በኋላ ግን ይሄ መርሃ ግብር በየ15 ቀኑ የሚቀጥል ይሆናል። በየ15 ቀኑ እዚህ አካባቢ ያላችሁ ምዕመናን፣ ዛሬ ከአዲስ አበባ የመጣችሁ ምዕመናን፣ ሌሎች ላልሰሙ ወንድሞችም ንገሯቸው። አባቶቻችን ወደ አውደ ምሕረት ተአምረኛዋን ስዕለ ማርያም ይዘው ወጥተው ጸሎት ያደርሳሉ። እንደገና መጨረሻ ላይ ሁላችንም በርከክ በርከክ ብለን በተአምረኛዋ ስዕለ አድኅኖ ስር አባቶቻችን ለሁላችንም ጸሎት ያደርጉልናል ማለት ነው። ወደ ቀጣዩ መርሃ ግብር ከመሄዳችን በፊት በደንብ ተጠጉ። ወደዚህ ምዕመናን ጸበልም ስለምትረጩ ወደዚህ ጠጋ ጠጋ በሉ። አንድ እህታችን የእመቤታችን የቅድስት ድንግል ማርያምን ድንቅ ተአምር መስክሩልኝ፣ ንገሩልኝ ብላለች። ለረጅም ዘመናት የጡት ካንሰር ታምሜ እሰቃይ ነበረ። ሽብሻቦ ማርያም ገዳም ልመጣ ስል የጡት ካንሰር ታማሚ ስለነበርኩኝ ያ ካንሰር ሊቆረጥ ሐኪም ቤት ቀጠሮ ይዤ 5 ቀን ሲቀረኝ ሽብሻቦ ማርያም መጣሁ አለች። ስንት ቀን ሲቀረኝ አልኳቸው? እግዚአብሔር ቤተሰቦች፣ 5 ቀናት ሲቀረኝ ጡቴን ለመቆረጥ ያ ካንሰር ካልተቆረጠ አይድንም ተብዬ ሽብሻቦ ማርያም መጣሁ። መጥቼ በምታሸበሽበዋ በተአምረኛዋ በእመቤታችን ስዕለ ማርያም ስር እናቴ አንቺ ማሪኝ ፈውሽኝ ብዬ ለመንኳት። ጸበሏን ተጠመቅኩኝ፣ እምነቷን ተቀባው፣ ቅባ ቅዱሷን ተቀባው። 3 ቀን እዚህ ቦታ ላይ ቆይቼ ወደ ቤቴ ተመለስኩኝ አለች። ስንት ቀን ቆይቼ አለች? 3 ቀን ቆይቼ ወደ ቤቴ። አንዴ ቆይ፣ አንድ ላይ ነው እልል ብለን እግዚአብሔርን የምናመሰግነው። ቆይ አንዴ ቆይ ተረጋጉ። አንዴ እስኪ አንዴ በደንብ በሉና እግዚአብሔርን እልል በሉና አመስግኑ። ደስ ያላችሁ ሰዎች ብቻ እግዚአብሔርን እልል በሉና አመስግኑት። በእውነት በዚህ የመጀመሪያ የበረከት ቀን ሽብሻቦ ማርያም ገዳም ተገኝቶ ይህንን በረከት መካፈል ደስ አይልም? የእግዚአብሔር ቤተሰቦች፣ ለዚህ በረከት ያደለን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነና የተከበረ ይሁንልን። ይህቺ እህታችን 3 ቀን ሽብሻቦ ማርያም ስጸበል ቆይቼ በሶስተኛው ቀን ወደ ቤቴ ገባሁ። ከ2 ቀን በኋላ አዲስ አበባ ከገባሁ ከ2 ቀን በኋላ ሐኪም ቤት ቀጠሮ ነበረኝ። ጡቴን ልቆረጥ፣ ምን ልቆረጥ? ጡቴን ልቆረጥ፣ ያ ካንሰር የወጣበትን ጡቴን ልቆረጥ አዲስ አበባ ቀጠሮ ነበረኝ። በኋላ ወደ ሐኪሙ ጋር ሄጄ በቀጠሮ መሰረት ጡቴን ልቆረጥ ስል ከ surgery በፊት ቅድመ ምርመራ አለ። ቅድመ ምርመራ ሲደረግ ያ ካንሰር የለም አለች። እልል በሉና እግዚአብሔርን አመስግኑት። ዓለም ላይ መድኃኒት ታጥቶለት የነበረውን በሽታ እናታችን የሽብሻባ ማርያም እህታችንን ከካንሰር በሽታ አይድንም ትሞቻለች ተብላ የነበረች እህታችንን ፈውሳ በሰላም ወደ ቤቷ ልካታለች። እልል በሉና እግዚአብሔርን አመስግኑ። እንዲሁ ደግሞ አንድ እህታችን ወደ ሽብሻቦ ማርያም ገዳም ለሱባኤ ትመጣለች። 3 ቀን ሱባኤ ይዛ ስትመለስ አዲስ አበባ ያሉ እህት ወንድሞች ጸበሏን ይዘሽልን ነይ ብለው ይጠይቋታል። በኋላ ከዚህ በ5 ሊትር ጸበሏን ይዛ ወደ አዲስ አበባ ትሄዳለች። አዲስ አበባ ከደረሰች በኋላ ለሰው ሁሉ ስታከፋፍል ለአንድ ጓደኛዋ ግማሽ ሊትር ትቀራትና ያችን ግማሽ ሊትር በቦርሳ አድርጋ ከኮተቤ ወደ መገናኛ አካባቢ ትሄዳለች። በኋላ ስትሄድ ትሄድበት የነበረው ታክሲ ይገለበጣል። ይገለበጥና ታክሲው ተገልብጦ ታክሲ ውስጥ የነበሩ ሰዎች በሙሉ ከባድ አደጋ ይደርስባቸዋል። የሞተም ሰው ሕይወቱም ያለፈ ሰው አለ። ብዙ ነገር ይሆናሉ። ያቺ እህታችን ግን የእናታችን የሽብሻቦ ማርያምን ጸበል ይዛ ታክሲ ውስጥ ስለገባች ቦርሳ ውስጥ ይዛ ስለነበረች ከዛ አደጋ መሃል ምንም ነገር ሳይነካት በሰላም ድና ወጥታለች ማለት ነው። እልል በሉና እግዚአብሔርን በደንብ አመስግኑት። ይሄ መርሃ ግብር እንዲቀጥል ትፈልጋላችሁ? ትፈልጋላችሁ? የምትፈልጉ ሰዎች ብቻ እስኪ እጃችሁን አሳዩኝ። ያላወጣችሁ ሰዎች አትፈልጉም? በደንብ ከፍ አድርጉት እንጂ እጃችሁን። ይሄ መርሃ ግብር እንዲቀጥል የምትፈልጉ ከሆነ ሄዳችሁ የእናታችን የሽብሻቦ ማርያምን ገዳም ታሪክ ተናገሩ፣ ታምሯን ተናገሩ። እሺ፣ ማንም ሰው ያላወቃት ገዳም ናት። አሁን በዛሬው ቀን በእመቤታችን ቀን ሁለት ሶስት መኪና ብቻ ነበር መምጣት የነበረበት። ትልቅ በረከት የሚገኝባትን ገዳም ይህቺ ታምረኛ ስላድኖ እኛ እንድንባረክባት አባቶቻችን ይዘው ወደ አውደ ምሕረት እየወጡ ይሄ ብቻ መሆን አልነበረበትም እና ወደ አዲስ አበባ ስትመለሱ እዚህም ያላችሁ ተአምሯን ታሪኳን በደንብ ንገሩ። እሺ፣ አደራ ታሪኳንና ተአምሯን ሳትናገሩ እንዳትቀሩ። አባቶቻችን ጸበሉን እስኪባርኩልን እስኪያዘጋጁልን ድረስ እናታችን የሽብሻቦ ማርያም ገዳም ብዙ ነገር ያስፈልጋታል አይደለም? ዛሬ እናንተ ቤተክርስቲያኗ ሙሉ ከሆነች በኋላ ነው የመጣችሁት። ትላንትና እኛ ስንመጣ በጣም ብዙ ጎደሎች ነበሩ። እነዛ ሁሉ ጎደሎች የተስተካከሉት የሞሉት እናታችን ቅድስት ድንግል ማርያም መጥተው በእጇን በሚሳለሙ ሰዎች ነውና የተወሰነች ደቂቃ እዚህ ጋር ወደ ምሕረት ላይ መባ ያላችሁ መባ፣ ስለት ያላችሁ ስለታችሁ ታስቀምጣላችሁ። እኔ እናታችን የሽብሻቦ ማርያምን የገዳሟን ድንቅ ታምር ልንገራችሁ። አንድ ወንድማችን ወደዚህ ሲመጣ ሁለቱም አይኑ ታውሮ ነበር የመጣው። ምን ሆኖ ነበር የመጣው አልኳችሁ? ማየት አይችልም ነበር፣ ማየት የተሳነው ነበረ። እና አዲስ አበባ ሆኖ የሽብሻቦ ማርያምን ዝና የሽብሻቦ ማርያምን ታሪክ ሲሰማ ቆይ እስኪ እዛ ገዳም ሄጄ ለ3 ቀን ሱባኤ ሊያዝ ብሎ መጥቶ ገዳማችን ላይ 3 ቀን ሱባኤ ያዘ። ስንት ቀን ሱባኤ ያዘ? እግዚአብሔር ቤተሰቦች አላችሁ ግን እዚህ ናችሁ? እስኪ እልል በሉና እግዚአብሔርን አመስግኑ። ለ3 ቀናት እመቤታችንን ደጅ ጠንቶ እናታችን የሽብሻቦ ማርያምን ታሪክ ቀያሪ ነሽ ሲሉ ሰምቻለሁ፣ መሐሪ ነሽ ሲሉ ሰምቻለሁ፣ ማሪኝ፣ ታሪኬን ቀይሪና ወደ ቤቴ በሰላም አሰናብችኝ ብሎ ለ3 ቀናት መጥቶ እዚህ ሲጸልይ ሲማጸን ጸበሏን ሲጠመቅ ቆይቶ ከ3 ቀን በኋላ ወደ አዲስ አበባ ገባ። የሚገርማችሁ ነገር ይሄ ወንድማችን የሕክምና ባለሙያ ነው፣ ዶክተር ነው፣ አዋላጅ ዶክተር ነው። አይኑ እንዲታወር ያደረጉት መንፈሱ ሲናገር ሲጮህ ጓደኞቹ ናቸው። መተት አሰርተውበት በመተት ነበር አይኑ የተያዘው ማለት ነው። መተት ተሰርተውበትም ግን እናታችን ቅድስት ድንግል ማርያም ለእሷ ልዩ ፍቅር ስለነበረ አይነ ልቦናውን አብርታለት እስከ ሆስፒታል ድረስ እስከ መስሪያ ቤቱ ድረስ እየተመራ ነው የሚሄደው። ሆስፒታል ገብቶ ግን አይነ ስውር ሆኖ ያዋልድ ነበር። የእግዚአብሔር ቤተሰቦች የእመቤታችን ስራ አይደንቅም? እልል በሉና አመስግኗት እንጂ። በኋላ መዳኛ ሲያጣ መዳን ሲያቅተው ወደ ሽብሻቦ ማርያም ገዳም መጥቶ እመቤታችንን 3 ቀን ተማጽኖ ወደ ቤት ይመለሳል። ወደ ቤቱ ሲመለስ እዚህ ገዳም ላይ የነበሩ አባቶች ጸበሏን፣ እምነቷን፣ ቅባ ቅዱሷን አድርገው ተአምረኛዋን ስላድኖ አድርገው አይዞህ እመቤቴ ታሪክ ቀያሪ ናት፣ ታሪክን ቀይራ በክብር አውደ ምሕረቷ ላይ ቆማ እንድትመሰክር ታደርግሃለች ብለው አጽናንተው ወደ አዲስ አበባ ይሸኙታል። ወደ አዲስ አበባ ሸኙት። ወደ አዲስ አበባ ሄደ። በሰባተኛው ቀን ቆሞስ አባታችን እዚህ ጋር አሉ። ቆሞስ አባ ደመቀ ከእሳቸው ጋር ኪዳን አድርሰን ከዚህ ከቤተ መቅደስ ወደ አዳራሽ ስንገባ አዳራሽ ውስጥ እልል ይባላል፣ ይዘመራል። ምንድን ነው ዛሬ እመቤታችን ናት ስንል አይደለችም፣ ሚካኤል ነው ስንል አይደለም፣ ገብርኤል ነው ስንል አይደለም። ታዲያ ምንድን ነው ብለን ስንጠይቃቸው የሚዘምሩበትን ምክንያት ወንድማችን ከአዲስ አበባ ደውሎ አንድ አይን የበራልኝ በሽብሻቦ ማርያም ብሎ ነገረን አሉ። እልል በሉና እግዚአብሔርን አመስግኑት። በኋላ በጣም ተገረምን፣ ተደነቅን፣ እመቤታችንን አመሰገንን። ይሄ ወንድማችን ወዲያውኑ ጊዜ ሳያባክን አይኑ እንደበራለት በሰባተኛው ቀን ተመልሶ መጣ ወደዚህ ገዳም። ተመልሶ መጥቶ ማታ ማታ ሰርክ ጉባኤ አለ እዚህ ገዳም ላይ። ሰርክ ጉባኤ ስናደርስ ተአምረኛ ስላድኗ እንደ ዛሬ ወደ አውደ ምሕረት አትወጣም ነበር። ውስጥ በምትመለከቱት መስኮት straight ነው ያለችው ማለት ነው። እና ውስጥ ያለችዋን ስላድኖ በዚህ በመስኮት በኩል እየሆነ እመቤታችን አንቺ ታሪኬን ቀይሪው፣ አንድ አይኔን አብርተሽልኛል እናቴ፣ ምንም የሚሳንሽ ነገር የለም፣ የቀረውንም አይኔን አብሪልኝ እያለ እየወደቀ እየተነሳ ይለምናት ነበር። በጣም እያለቀሰ ነበር የሚለምናት የእግዚአብሔር ቤተሰቦች። ማታ ለጸሎት ወደ ባታችን ከገባን በኋላ ጸሎት አድርገን ተኛን። ሌሊት 9 ሰዓት ለጸሎት ስንነሳ ወንድሞቼ እኔ መናገር መመስከር የምፈልገው ነገር አለ አለን። ምንድን ነው ወንድማችን? አንተ እኮ አይነ ሲበራ በአይናችን አይተናል፣ መናገርም መመስከርም አይጠበቅብህም። ያንተን ነገር እኮ በእኛ በአይናችን አይተነዋል አልነው። በኋላ አይደለም ከዚህ በላይ ደግሞ የሚገርም ነገር እመቤታችን አድርጋልኛለች፣ የሽብሻቦ ማርያም አድርጋልኛለች አለ። ምንድን ነው ስንለው ማታ ስለምናት አይታችኋል፣ አንድ አይኔን አብርተሽልኛል፣ የቀረውንም አይኔን አብሪልኝ እያልኩ ስማጸናት አይታችኋል። ሌሊት እመቤታችን በራእይ ተገልጻ በህልም መታ ልጄ አንድ አይኔን ያበራሁልህ በምክንያት ነው፣ ሁለቱንም አይኔን ባበራልህ ዓለማዊ ሰው ትሆንብኛለህ ብዬ ነው። ስራዬ ስትል፣ ትዳሬ ስትል፣ ገንዘብ ስትል ከደጄ ትርቃለህ ብዬ ነው። አሁን ግን ጽናትን እያየው የቀረውንም አይኔን አበራልሃለሁ ብላ እመቤታችን ቅድስት ድንግል ማርያም በራእይ ተናገረችው። አረ እልል በሉና አመስግኗት። ስናወራ ብንውል ስናወራ ብናድር የእናታችን የሽብሻቦዋ ማርያም ገዳም ታሪኳ ታምሯ ተነግሮ አያልቅም። እውነት ይሄንን ቦታ የሚረግጥ ሰው እግዚአብሔር የመረጠው ሰው ነው። ብዙ ገዳም ሄዳችሁ ልታውቁ ትችላላችሁ። ብዙ ጸበል ሄዳችሁ ልታውቁ ትችላላችሁ። ሽብሻቦ ማርያም የሚመጣ ሰው ግን ተመርጦ መዳኛው ሲደርስ ነው። ብዙ እህት ወንድሞቻችን በዓለማዊም በስጋዊም በመንፈሳዊም ነገር ተፈትነው ብዙ ገዳማት ሂደው አቅቷቸው እዚህ መጥተው እመቤታችንን ሲማጸኑ ሲለምኑ እናታችን ቅድስት ድንግል ማርያም ደቂቃም ሳይቆይ ታሪካቸውን ትቀይራለች፣ ስለታቸውን ትሰማለች ማለት ነው። እልል በሉና እመቤታችንን አመስግኗት። የእመቤታችንን ተአምር ልቀጥል ወይስ ይብቃል? እንቀጥል? ፈቃደኛ ናችሁ?
አይ ከኋላ ያሉ ሰዎች አትቀጥል እያላችሁ ነው። ከኋላ አንቀጥል፣ ከኋላ ይቀጥል፣ እንቀጥል። እሺ፣ እግዚአብሔር ከሁላችንም ጋር ይሁን። አንድ ወንድማችን ተአምረኛው ስዕለ አድኅኖ እዚህ የለችም፣ የታተመችዋ print ተደርጋ የምትሸጥ 100 ብር አለች። ተአምረኛ ስዕለ አድኅኖ ማለት ነው። የዛሬ ዓመት ለጽጌ ጾም በጉዞ በገዳሙ ጉዞ ሲመጣ ያቺን ስዕለ አድኅኖ ገዝቶ ይሄዳል። እመቤታችን እዚህ ያሸበሸበች፣ እኔ ቤት ውስጥ ደግሞ ብዙ ተአምር ትሰራለች ብሎ አምኖ ስዕለ አድኅኖዋን ገዝቶ ወደ አዲስ አበባ ይዞ ይገባል። ቤት ውስጥ በጣም ችግር ነበር። ሰላም የለውም። ገንዘብ ያገኛል፣ ገንዘቡ ይባክናል። ሰላም የለም፣ ጭቅጭቅ ነው። በቃ ምንም ምርር ብሎት ነበር ኑሮ። በኋላ ተአምረኛዋን ስዕለ አድኅኖ ወደ ቤት ካስገባ በኋላ አለ አንድም ነገር ዓመቱ ሙሉ ቤቴ ውስጥ የለም፣ ሰላም ነው። ገንዘቤ በረከት አለው፣ ትዳሬ ሰላም ነው፣ ቤተሰቤ ሰላም ነው፣ ሁሉ ነገሬ ሰላም ነው እና በአውደ ምሕረቷ ላይ ይህን ድንቅ ተአምሯን ንገሩልኝ፣ መስክሩልኝ ብሎ ነው። እልል በሉና እመቤታችንን አመስግኑ። እስካሁን ድረስ ቅድም መኪና ላይ እየተናገርኩት ነበር። እኔ እዚህ ቦታ ላይ ስመጣ፣ እዚህ ገዳም ላይ ስመጣ የሰው ታሪክ ነበር የምመሰክረው፣ የሰው ታሪክ ነበር የምናገረው ማለት ነው። እመቤቴ በእኔስ መቼ ነው ተአምርሽን የምትገልጪው፣ ታሪክሽን የምታሳይኝ ብዬ እላት ነበር ሁልጊዜ ማለት ነው። አንድም ቀን የለመንኳትን ነገር ነስታኝ አታውቅም። ግን ሰው ነንና እንዘነጋለን አይደለም? ሲደረግልን እንረሳዋለን፣ አንመሰክርም፣ ዝም እንላለን አይደለም? ተደርጎለት ዝም እንደሚል ሰው ደግሞ ክፋት የለም። የእግዚአብሔር ቤተሰቦች የተደረገላችሁን ነገር መጥታችሁ መስክሩ፣ ለእመቤታችን ተናገሩ። በእናንተ ምስክርነት ብዙ ሰው ይድናል፣ ብዙ ሰው ይጽናናል። የእግዚአብሔር ቤተሰቦች ሁላችንም እኮ ዛሬ ልብስ ለብሰን እንደዚህ ስንታይ እኮ ደስተኛ እንመስላለን፣ ስንስቅ ደስተኛ እንመስላለን እኮ። በውስጣችን በልብሳችን ውስጥ የደበቅነውን ነገር እመቤታችንና ልጇ እኮ ነው የሚያውቁት አይደለም? እንደ እግዚአብሔር ቤተሰቦች እና በእናንተ ምስክርነት ሰው ሊጽናና ይችላል። እየመጣችሁ መስክሩ እሺ። ሁልጊዜ አውደ ምሕረቷ ላይ አውደ ምሕረትሽ ላይ ቆሜ የሰው ታሪክ ነው የምናገረው። የኔንስ ታሪክ መቼ ነው የምናገረው ብዬ ጠየቅኳት እመቤታችንን። እኔ የጠየቅኳት ነገር ሌላ ማይታይ በቃ ብዙ ነገር ነበር፣ ብቻ እንደ ሰው የጠየቅኳት ማለት ነው። ከ20 ምናምን ቀን በፊት ድንገት መንገድ ላይ ተያዝኩና ታሰርኩኝ። የታሰርኩት ቤተክርስቲያን ስለምረዳ፣ ቤተክርስቲያን ስለማስተዋውቅ፣ ቤተክርስቲያን ስለማገለግል ብቻ ነው። ጠላት ሰይጣን በጠላት ላይ አድሮ መጥቶ ታሰርኩኝ ማለት ነው። ታስሬ በጣም ችግር ውስጥ ገባሁ። ችግር ውስጥ በነበርኩበት ሰዓት ላይ የጠየቅኳት እናቴ ሽብሻቦ ማርያም፣ አንቺ ሲነግሩሽ ሰሚ እናት፣ እኔ የሰው ታሪክ ስመሰክር ነበር፣ ስናገር ነበረ። ከእስር አስፈቺኝ እንጂ ቆሜ አውደ ምሕረትሽ ላይ እናቴ ከእስር አስፈታችኝ ብዬ በክብር እመሰክራለሁ አልኳት። አንድ ቀን አደርኩኝ። ለማመን በሚከብድ ሁኔታ በሁለተኛው ቀን ተፈትቼ ወጣሁ ማለት ነው። እልል በሉና እግዚአብሔርን አመስግኑ። ሰው ታስሮ በማይፈታበት በዚህ ክፉ ዘመን እናቴ ቅድስት ድንግል ማርያም ዋስ ሆና ጠበቃ ሆና ከእስር አስፈትታኛለች። እልል በሉና አመስግኗት። የገዳሟን ቃል ኪዳን ነግሬያችሁ አባቶቻችን ከሌሊት ጀምሮ በማህሌቱ ሲደክሙ ነው ያደሩትና እኛ እንኳን ባይደክምን እነሱ ይደክማቸዋል። እነሱንም ማድከም ጥሩ አይደለምና ጸበል ተረጭተን መርሃ ግብራችንን እንጨርሳለን ማለት ነው። ወደ ሽብሻቦ ማርያም መጥቶ ደጇን የሚሳለም ሰው ልክ ግሸን ማርያም ስትሄዱ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል አለ አይደለ? አክሱም ጽዮን ስትሄዱ ታቦተ ጽዮን አለች አይደለ? ብዙ ገዳማት ላይ እኛ ሀገር ላይ በጣም ብዙ ድንቅ ታምር የሚገለጽባቸው ንዋየ ቅድሳት አሉ፣ ስዕለ አድኅኖች አሉ፣ መስቀል አለ አይደለ? ሽብሻቦ ማርያም የሚመጣ ሰው ደግሞ ተአምረኛ ስዕለ አድኅኖ አለች፣ በእሷ ይባረካል ማለት ነው። ግሸን ሄዶ ልክ ወንድ ልጅ የ40 ቀን ሴት ልጅ የ80 ቀን እንደምትሆን ሽብሻቦ ማርያም መጥቶ ተአምረኛ ገዳም የሚሳለምም ወንዱ የ40 ቀን ሴቷ የ80 ቀን ሕፃን ልጅ ይሆናሉ። ለዚህ ደግሞ ማሳያ አሁን ይቺ ስዕለ አድኅኖ ስታሸበሽብ ከካህናቱ ጋር ድንቅ ተአምር ሲገለጽባት በየትኛው ጽድቃችን ነው የምንመለከተው? እግዚአብሔር ቤተሰቦች እኛ እኮ እናያለን፣ ግን ማየት የተሳነንን በኃጢአት ዓይናችን ተደፍኗል። እዚህ ገዳም ላይ ግን ስትመጡ ያ የተደፈነ በኃጢአት የተደፈነባችሁ ነገር በሙሉ ታጥቦ ንጹሕ ሆናችሁ ወንዱ የ40 ቀን ሕፃን ልጅ ሴቷ የ80 ቀን ሕፃን ልጅ ሆናችሁ ነው የምትሄዱት ማለት ነው። ሂዳችሁ አዲስ አበባ ካላበላሻችሁ እልል በሉና እግዚአብሔርን አመስግኑ። ሌላ የእናት በደንብ ስሙኝ፣ ይህንን በደንብ እንድትሰሙኝ እፈልጋለሁ። በደንብ ስሙኝ እሺ። እግዚአብሔር ቤተሰቦች የምትቀርጹ ሰዎች በደንብ ቅረጹት፣ ይህንን ቃል ኪዳኗን ማለት ነው። እናታችን ሽብሻቦ ማርያም ደጅሽን የረገጠ ጸበልሽን የተጠመቀ እምነትሽን የተቀባ አይደለም ቃል ኪዳኗ። ባለበት ሆኖ የሽብሻቦ ማርያም ድረሽልኝ፣ የሽብሻቦ ማርያም ከዚህ ነገር ሰውሪኝ ካለ እርጅኝ ካለ እናታችን የሽብሻቦ ማርያም ፈጥና ትደርስለታለች ማለት ነው። ለዚህ ደግሞ ማሳያው አንድ ወንድማችን በጣም በጠና ይታመምና እዚህ አካባቢ ላይ እንደምታውቁት አንዳንድ ጊዜ የሰላም ጉዳይ ያስቸግራል አይደለ? ወደ ቤተ ክርስቲያን ወደዚህ መምጣት የማይቻልበት ሰዓት ላይ ነበር። ይሄ ወንድማችን የሚኖረው ደብረ ሲና ነው። ደብረ ሲና ውስጥ ነው የሚኖረው። ሰላም ስላልነበረ ከደብረ ሲና እዚህ በጣም ርቆት በሰላም እጦት ምክንያት ማለት ነው። እዛው ደብረ ሲና ውስጥ ሆኖ በጣም ይታመማል። በአፉ በአፍንጫው ደም ይወጣዋል።
እንቅልፍ አይተኛም፣ ጤና የለውም፣ በጣም ይቸገራል። ጸበል እንዳይጠመቅ፣ እምነት እንዳይቀባ ንጹህ አይደለም፣ ደም ይወጣዋል። ስለዚህ ደብረ ሲና መድኃኔዓለም ቤተክርስቲያን ሄደና ሽብሻቦ ማርያምን ይመጣል፣ ያገለግላታል፣ ይሳልማታል። እዛ ሆኖ ከመድኃኔዓለም ሽብሻቦ ማርያም በልጣበት አይደለም፣ ለእሷ ካለው ፍቅር የተነሳ ነው። መሬቱን የሽብሻቦ ማርያም አንቺ በረከትሽ ቃል ኪዳንሽ ይደርበት መድኃኒት አድርጊልኝ ይሄንን ብሎ አንቺ ከዚህ በሽታ ፈውሽኝ ብሎ መሬቱን ዳሶ ሰውነቱን ይተባበሳል። በኋላ ወደ ቤቱ ሲገባ 5 ሜትር እባብ ከሆድ ውስጥ ወጣለት። እልል በሉና እግዚአብሔርን አመስግኑት። ይሄ ወንድማችን መጥቶ ጸበሏን ተጠምቆ አይደለም፣ እምነቷን ተቀብቶ አይደለም፣ ባለበት ሆኖ የሽብሻቦ ማርያም ብሎ ስለጠራት ብቻ እመቤታችን ፈጥና ከነበረበት ደዌ ፈውሷለች፣ አድነዋለች ማለት ነው። ብዙ ከሀገር ውጭ የሚኖሩ እህት ወንድሞቻችን፣ ከከተማ ውጭ የሚኖሩ እህት ወንድሞቻችን እናቴ ሽብሻቦ ማርያም ድረሽልኝ ብለው ለመመስከር እስክንቸገር ድረስ ጊዜ ስልክ የምናነሳበት ጊዜ እስኪያጥረን ድረስ በተለያዩ መገናኛ መንገዶች እየደወሉ ይመሰክሩልናል። በተለይ አረብ ሀገር ያሉ ሴቶች በጣም ጭንቅ ውስጥ ሲሆኑ እኛ በቃ ስለ አድኗን በስልካችን አድርገን እንልክላችኋለን። የሽብሻቦ ማርያም ብላችሁ ጥሯት፣ እኛ እኮ ደካማ ነን፣ ምንም እናንተን በጸሎት የምናስብበት ጽድቅ የለንም እንላቸዋለን። ባሉበት ሆነው የሽብሻቦ ማርያም ሲሏት በሰው ሀገር ሆነው እመቤታችን ትደርስላቸዋለች። በሰው ሀገር ሆነው እመቤታችን ድንቅ ታምሯን ታደርግላቸዋለች። እልል በሉና አመስግኗት እመቤታችን። አንድ ወንድማችንም እንደዚሁ ጨርሰናል። ይሄ የመጨረሻ ምስክርነታችን ነው። አንድ ወንድማችንም አዳማ ውስጥ ነው የሚኖረው። እንደኛ ቲክቶክ እንኳን የሚጠቀምበት ደህና ስልክ የለውም ይሄ ወንድማችን። እና እንደ አጋጣሚ አዳማ ውስጥ ቁጭ ብሎ በነበረበት ሰዓት ላይ ጓደኞቹ ቲክቶክ ሲያዩ ይመለከታል። ጓደኞቹ ቲክቶክ እያዩ አይገርምም የእመቤታችን ስዕለ አድኅኖ የሚያሸበሽብባት ገዳም አይገርምም፣ ምን አይነት መታደል ነው፣ ምን አይነት ድንቅ ተአምር ነው እያሉ ያወራሉ። ምንድን ነው የምትሉት ነገር ሲል አይ ተአምረኛ እመቤታችን የምታሸበሽብ ስዕለ አድኅኖ ያለችባት ገዳም እያሉ ተአምሯን እያሳዩን ነው ብለው ያንን ድንቅ ተአምር የእመቤታችንን ድንቅ ተአምር ከካህናቱ ጋር ከከበሮና ከጽናጽላቸው እኩል አብራ ስታሸበሽብ የሚያሳየውን ቪዲዮ ያሳዩታል። በዛ ሰዓት ይሄ ወንድማችን 11 ዓመት ሙሉ ለአስም በሽታ በአስም በሽታ ይሰቃይ ነበረ። ያልሄደበት ጸበል የለም፣ ያልሄደበት ሐኪም ቤት የለም፣ ያልሞከረው ያልፈነቀለው ድንጋይ የለም። ነገር ግን ከአስም በሽታው የሚያላቅቀው ነገር አጥቶ ነበር ይሄ ወንድማችን። በኋላ በዛን ሰዓት በልቡ ምንድን ያለው? እናቴ ሽብሻቦ ማርያም ከዚህ በሽታ ፈውሽኝ፣ መጥቻ ወደ ምሕረትሽ ላይ ቆሜ እመሰክራለሁ ብሎ ለእመቤታችን ይሳላል ማለት ነው። ይሄን ያደረገው ሰኔ 19 ነበር። ሐምሌ 19 ጉዞ አዘጋጅተን ወደዚህ ገዳም ስንመጣ ደውሎ መጣ። እኛ አላወቅንም ከየትም እንደመጣ ምን እንደተደረገለት። በኋላ በአውደ ምሕረቷ ላይ ቆሞ ሳላቃት አውቃኝ እመቤቴ ቅድስት ድንግል ማርያም የሽብሻቧ ማርያም ደጇን ረግጬ አላቅ፣ ጸበሏን እምነቷን አላገኘው። በነበርኩበት አዳማ ሆኜ እናቴ ማሪኝ፣ ፈውሽኝ፣ ለደጅሽ አብቂኝ ምረሽ ብዬ ጠየኳትኝ። 11 ዓመት ሙሉ ሲያስጨንቀኝ 11 ዓመት ሙሉ መከራ ሆኖብኝ ከነበረው የአስም በሽታ እመቤቴ ፈወሰችኝ ብሎ መሰከረ። እልል በሉና እግዚአብሔርን አመስግኑ። እኔና እናንተማ ዛሬ እኮ በጣም ትልቅ እድለኞች ነን የእግዚአብሔር ቤተሰቦች። አይደለም ጸበሏን የተጠመቀ ሰው፣ አይደለም መቶ ተአምረኛዋ ስዕለ አድኅኖ ስር ጸሎት ያደረገ ሰው፣ እንደዚህ ራሱ ቤት ሆኖ ሽብሻቦ ማርያም ያለው ሰው እየተፈወሰ ነው። የእግዚአብሔር ቤተሰቦች ከአሁን በኋላ ወደ አዲስ አበባም ስትሄዱ ወደ ቤት ስትገቡ የእግዚአብሔር ቤተሰቦች ሰው ተቸግሮ ስታዩ ማለት ነው፣ ተጨንቆ ስታዩ ስዕለ አድኅኖን አሁን ለእናንተ በጸሎት መጽሐፍ እንድትይዙ አመቻችተን በትንሿም size እናሳትምላችኋለን። ችግር የለውም። እንደዛም እንሰጣችኋለን። የሽብሻቧ ማርያም ብለህ ጸልይ በሉት። አንቺ ማሪኝ ብለህ አንቺ ድረሽልኝ ብለህ ብዙ እህት ወንድሞቻችን የፍርድ ቤት ቀጠሮ ሲኖራቸው አሁን ጊዜ የለንም። እውነቴን ነው የምላችሁ፣ ለመመስከር ሰዓት የለንም። ስንናገር ብንውል አያልቅም የእመቤታችን ተአምር ማለት ነው። እና እናንተም በተቸገራችሁ ሰዓት፣ ሰውም ተቸግሮ በምታዩ ሰዓት የሽብሻቧ ማርያም አንቺ ማሪኝ ብለህ ጸልይ፣ አንቺ ድረሽልኝ ብለህ ጸልይ በሉት። እናንተም ያ ሰውም ለምስክርነት ነው እዚህ ቦታ ላይ የምትመጡት ማለት ነው። አንድ እህታችን እዚህ ገዳማችን ላይ ቁጭ ብላ በነበረችበት ሰዓት ላይ ጨርሰናል። ይሄ መጨረሻ ነው። አባቶቻችን በቃ ካሉ በቃ ነው አይደለም? ጨርሰናል። የመጨረሻ ነው። የእመቤታችንን ተአምር ስናገር ቀኑ ያጥርብኛል፣ ሰዓቱ ያጥርብኛል። እውነቴን ነው የምላችሁ። እና በኋላ ከኛ ጋር የምትሄዱ ሰዎች በሁለቱም መኪና ላይ እየተመላለስን በደንብ ታሪኳን ታምሯን እነግራችኋለን። እሺ፣ ለሌሎቻችሁ ደግሞ ገዳማችን ላይ መታችሁ የሱባኤ አዳራሽ አለን፣ በቂ እንግዳ መቀበያ አለን። መታችሁ ሱባኤ ያዙ። ተአምሯን ከመስማት በዘለለ ደግሞ መታችሁ ይሁ መታችሁ የበረከቱ ተካፋይ ሁኑ። እናንተ ናችሁ እዛኔ እንደኔ ቆማችሁ የምትመሰክሩት ማለት ነው። እዚህ ውስጥ በጣም ብዙ እህት ወንድሞች አሉ። ብዙ ነገር እመቤታችን ያደረገችልኝ ስለእነሱ ብናገር ሰዓት እራሱ አይበቃኝም። ግን የመጨረሻ ይሄን ልንገራችሁና እንጨርሳለን። እዚህ መታ ለሱባኤ ስትቀመጥ አንድ እህታችን መተት ተደርጎባት ነበር። በመተት ትሰቃይ ነበር። በኋላ መተት ያስደረገችባት ሰራተኛዋ እንደሆነች እመቤታችን ነግራ ታወቀች ማለት ነው።
አሁን እኛ መተት ያስደረገብንን ሰው፣ ክፉ ነገር ያስደረገብንን ሰው ብናገኝ ቀጥታ ሄደን መጣላት መደባደብ ነው አይደል? ያቺ እህታችን ግን እዚህ ሆና እናቴ ሽብሻቦ ማርያም እኛን ለደጅሽ ያበቃሽን፣ እኛን ተአምርሽን ለማየት ያበቃሽን፣ ይቺ ልጅ ወደ ንስሐ መልሽልኝ፣ ወደ ስጋው ደግሞ መልሽልኝ፣ ለደጅሽ አብቂልኝ ብላ ተሳለች። ልክ ቤቷ ከዚህ ሂዳ ቤቷ ስትገባ ያቺ ልጅ መታ ይቅር በይኝ፣ ረጅም ዘመናት አብሬሽ ስኖር በመተት እያሰቃየሁሽ የነበረው እኔ ነኝ ብላ እግሯ ላይ ድፍት ብላ ለመነቻት። በኋላ እመቤቴ ተአምሯን ሰራችና ጥላዋን ይዛ ልጅቷን ይዛ መታ እዚሁ ንስሐ ገባች ማለት ነው። ያቺ ልጅ እልል በሉና እግዚአብሔርን አመስግኑት። እሺ እሺ፣ በኋላ እናስተካክላለን፣ ችግር የለውም። ቤተክርስቲያናችን በጣም ብዙ የሚያስፈልጋት ነገር አለ ነው የሚሉኝ አባቶቻችን። በጣም ብዙ የልማት ስራዎች እየተሰሩ ነው። እንዲህ ነው እንዲህ ነው ብዬ ዘርዝሬ መናገር ያቅተኛል። ግን በተቻላችሁ አቅም እናንተ ዛሬ የመጀመሪያዎቹ ናችሁ አይደለ? ለዚህ በረከት እናንተ የመጀመሪያዎቹ እንደመሆናችሁ መጠን የመጀመሪያው በረከት ወሳጅ ልትሆኑ ይገባል። የእግዚአብሔር ቤተሰቦች አቅም በገንዘብም ይሁን በእውቀትም ይሁን በጸሎትም ይሁን በማንኛውም በማቴሪያልም ይሁን በምትችሉት መጠን ኑና ይችን ገዳም አገልግሎ የእግዚአብሔር ቤተሰቦች። እኔ ቆሜ አውደ ምሕረት ላይ የማገለግልላት በሚዲያ ወጥቼ ሽብሻቦ ማርያም ሽብሻቦ ማርያም የምልላት እሷ በሕይወቴ ላይ ስለምትቆምልኝ ነው። የእግዚአብሔር ቤተሰቦች እናንተ በረከቷን ኑና ውሰዱ። እሺ ፈቃደኛ ናችሁ በረከቷን መስታችሁ ለመውሰድ? እስኪ እልል በሉና እግዚአብሔርን አመስግኑት። ዝቅ ዝቅ በሉና በርከክ በርከክ በሉ። አባቶቻችን ሰላም ለኪ ደግሞልናል በታምረኛው ስላድነው ስር። ከዛ ጸበሉ ተባርኳል። ጸበሉ እንረጫለን። ዝቅ ዝቅ በሉ ሁላችሁ ወደ መሬት ዝቅ ዝቅ በሉ። ውጭ ያላችሁ ሰዎች ማን ነው እንዳትገቡ ያላችሁ? ኑ ግቡ እንጂ።
ሰላም ለኪ ከተጠመቀች በኋላ በማግስቱ ተመልሰው መጥተው ሲያዩ
ክብረ ቅዱሳን ክብረ ቅዱሳን ይእቲ ይእቲ ክብረ ቅዱሳን